ሰላም እህቴ፣ እንደምን አለሽ? ሁሉ መልካም?
ሁሉ ሰላም።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
ስራ እንዴት ነው?
ስራ አሪፍ ነው።
እየበረታሽ ነው። ጥምቀት እንዴት አለፈ?
ጥምቀት ጥሩ ነው። ምንም አይል።
አሪፍ ነው አይደለ?
ከፊል በስራ ላይ ከፊል በጥምቀት ላይ።
በጥምቀት በዓል አሳልፈሻል። አሪፍ። እንዴት ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴት ነው የዚህ አካባቢ አትክልት ውድ ነው? መጠነኛ ዋጋ ነው ያለው? ከሌላው አካባቢ እዚህ አካባቢ በተለይ ሽንኩርት፣ ቲማቲም፣ ድንች ከዚሁ አካባቢ የበቀሉ ስለሆኑ ጣዕማቸው ይለያል ይባላል። እንዴ ትክክል ነው? እስኪ አረጋግጥልኝ።
በጣም አሪፍ ነው። ምንም አይልም። ያው ውጣ ውረድ አለው። በውጣ ውረድ ነው።
ነው አይደለ? ሽንኩርት ስንት ነው ኪሎ ዛሬ?
ሽንኩርት አሁን የዕለቱ ገበያ በችርቻሮ 20 ብር ነው። ብዛት ደግሞ 18 ብር ነው።
18 ብር ነው።
ጥራት ያለው እቃ ማለት ነው።
አይ አሪፍ አሪፍ። ስለዚህ ሰዎች አሁን ስራ ለማይሰሩ ሰዎች ምን ትመክሪያለሽ?
ስራ ለማይሰሩ ሰዎች የሰው እጅ ከሚጠብቁ ስራ ቢሰሩ፣ ትንሽም ሆነ ትልቅ ስራ ቢሰሩ ለውጥ ነው እላለሁ። የሰው ፊት ከማየት የራስ ስራ ያኮራል።
ስራ መልካም ነው።
ስራ መልካም ይለውጣል።
ህይወት ሊቀየር የሚችለው በስራ ብቻ ነው።
በስራ ነው።
ጸሎት
ጸሎትማ ለነፍስ ነው።
ለነፍስ ብቻ። ስለዚህ ስራን ምን ትመክሪያቸዋለሽ ለወጣቶች?
ለወጣቶች የምመክራቸው ነገር አንዳንድ ወጣቶች መስራት እየቻሉ ከሰው እጅ የሚጠብቁ አሉ። እነሱ ሰዎች መስራት እንደሚችሉ ሕሊናቸውን ማሳመን አለባቸው።
ስራ ክቡር ነው።
ውስጣቸውን ማሳመን አለባቸው። ማንኛውም ሰው መስራት የሚችል አቅም ይዞ ከሰው ብር መጠበቁ ራስን እንደ መግደል ቆጥረዋለሁ እኔ።
እሺ፣ ስለ ቁጠባስ ያለሽ እንትን እንዴት ነው?
ለቁጠባ ያለኝ አመለካከት በጣም ደስ ይለኛል። ቁጠባ ማለት ነው ህይወትህን ይቀይርልሃል። በቀን 200 ብር ብቆጥር በወር 6000 ብር ነው። በወር 6000 ብር ሆኖ በ2 ወር 12,000 ብር ይሆናል። ያንን ቆጣቢ ከሆንክ ደግሞ ባንኩ ብድርም ለመስራትም አቅሙ ከሌለህ እንኳን ያበድርህና በዛው ቁጠባ እየቆጠብክ መክፈል ትችላለህ።
መክፈል ትችላለሽ።
አዎ፣ ቁጠባ ራስህን ይለውጣል።
ስለዚህ ስራም ልመዱ፣ ቁጠባንም ልመዱ።
ቁጠባም ልመዱ።
ቁጠባንም ልመዱ ትያለሽ።
ቁጠባንም ልመዱ። 10 ሳንቲም ቢቆጠብ ተጠራቅሞ በሳምንት ብዙ ይሆናል። Even ባንክ መሄድ የማንችል ያው በየቦታችን ቡና ባንክ።
እስኪ ቡና ባንክ። ቡና ባንክ።
አዎ፣ ያስቆጥበናል።
ስለዚህ ያስቆጥበ እስኪ ሳጥኗን ተጋርጊልኝ።
ይኸው።
ማን ነው የሚከፍታት?
እነሱ ማናጀሮቹ።
ራሳቸው ራሳቸው ናቸው የሚከፍቱት።
አዎ። ተቆልፎ ይሰጠናል።
አዎ።
ቁጠባ
በቀን ስንት ታስገቢያለሽ?
እንደ ገበያው። ገበያው ዘጭ ካለልኝ ጨመር አድርጌ።
አይ ዘጭ ዘጭ ምንድን ነው በአማርኛ ንገሪኝ።
ገበያው ጥሩ ከሆነ፣ በጣም አሪፍ ከሆነ ጨመር አድርጌ እቆጥባለሁ። እንዲህ ያለ ደግሞ ከሆነ፣ ትንሽ ዝቅ ያለ ዝቅ ያለ ከሆነ ገበያው የተወሰነ ቆጥባለሁ።
እንዲህ ያለ ማለት ምን ማለት ነው? ዝቅ ያለ
እስከ 50 ብር፣ እስከ 100 ብር።
እስከ 50 ብር ዝቅ ካለ ማለት ነው።
አዎ።
ከፍ ካለ?
ከፍ ካለ 200 ብር።
200 ብር ይቆጠባል። በጣም ጎበዝ። ስምሽን ግን አልነገርሽኝም።
ስሜ ህዝብ አለም ታደሰ።
ህዝብ አለም ታደሰ ከአትክልት ተራ።
ከደብረ ብርሃን ከአትክልት ተራ።
አመሰግናለሁ። ባይ እኔ የምንፈልጋቸውን አትክልቶች ስላሉ ሽንኩርት ሽንኩርት 15 ኪሎ፣ ድንች ድንች 10 ኪሎ፣ አዎ፣ ጎመን ጎመን የ20 ብር።
እያዘጋጀ ነው። 15 ኪሎ። 10 ኪሎ። ጎመን 20 ብር። የአበሻ ጎመን።
የአበሻ ጎመን።
ቃሪያ?
ቃሪያ የቡልጋ ቃሪያ።
አዎ፣ የቡልጋ።
የቡልጋ ቃሪያ ግማሽ።
ግማሽ ኪሎ።
አዎ፣ የቡልጋ ቃሪያ ግማሽ ኪሎ።
ሰላጣስ?
እሺ፣ ሰላጣ የ10 ብር።
በጣም ደስ የሚለው ነገር ግን ስራህን ስትሰራ ሰውንም እያሰራህ ነው እንዳይደብረው። ይሄ በጣም ደስ ብሎኛል።
አመሰግናለሁ። ግዴታ
አንዳንድ ሰዎች interview አድርገው ገበያም ከልክለው ክትተው ከሚሄዱም ስላሉ ያንተ interview ደግሞ እየሰሩ መስራት ይባላል።
አዎ፣ ግዴታችንም እውነት ነው። የኛም የስራ ሰው ስለሆንን የግድ ስራ አስፈትተንማ ጥለን አንሄድም። አንደኛ ሁሌም ምርጫ
ይሄንን ወድጄልሃለሁ።
አመሰግናለሁ።
የራስህን ጥቅም ብቻ አይደለም እየሰራህ ያለኸው።
Interview ሲያደርግ በጣም ጥሩና ልቦና በተሰበሰበበትና ቀልብ የሚስብ አይነት interview ነው ያለው። ጥሩ ነው በጣም።
አመሰግናለሁ።
አይቼለታለሁ።
አንቺ የጥምቀቱ ፕሮግራማችን እንዴት አየሽ?
በጣም በጥምቀት ፕሮግራማችሁ በጣም ልብ የሚስብ፣ የጥምቀቱን ባህል የተላበሰ ጥሩ እና በጣም በቃ ፍቅር የሚሰበስብ ነው። ለዛም ነው እኔ አጋጣሚ ሆኖ እድሉን አግኝቼ አመሰግናለሁ ጥሩ ነው ብዬ ልነግርህ ይቻላል።
አመሰግናለሁ እህቴ። እሺ፣ ድንች አድርገሽልኛል። ሽንኩርት አለ። እሺ፣ ነጭ ሽንኩርት 2 ኪሎ። ስንት ነው ነጭ ሽንኩርት?
ነጭ ሽንኩርት ኪሎ 100።
አመሰግናለሁ። አይ ተመልካቾች፣ አዲስ አበባ 1 ኪሎ ሽንኩርት ነጭ ሽንኩርት 150 ብር ነው። ደብረ ብርሃን ላይ ግን 100 ብር ነው። እሺ፣ ሸዋ ላይ ስትመጡ ሁሉም ነገር በመጠነኛ ዋጋ መጠቀም እንደምትችሉም ማየት ይቻላል። የጅሩ ሎሚ እዚህ ያለላችሁ፣ ካሮቱ ከዚሁ አካባቢ ነው።
ጎመኑ ከዚሁ አካባቢ ነው። ሰላጣውን ከዚሁ አካባቢ ነው።
የቆጮ ኮባውም ከዚሁ አለ።
ኮባ፣ የቆጮ ኮባ እንዴ! እዚህ አካባቢ ቆጮ ይጋገራል እንዴ?
አለ አልፎ አልፎ።
ቆጮ ይጋገራል። የእውነት እውነቱን ነገር ቆጮ ይጋገራል እንዴ?
ይጋገራል። ለክትፎ።
አይ የጉራጌ ብቻ ነው ብዬ ነው።
ማን ለጉራጌ ብቻ ማን ሰጠው? ይሄ እኮ የስራ ክፍፍል ማለት ነው።
ያ ለጉራ የምታወቀው
ለእንትን ከተባለ ሁላችንም አቅሙ ካለን የመስራት ለሁሉም።
አይ ብዙ አይ ማለቴ እኔ ክትፎ ላይ በጣም የሚታወቁት፣ ቆጮ ላይ የሚታወቁት የጉራጌ
እናዘጋጃለና ሴቶች አይደለን እንዴ? እንማራለን ከጉራጌዎቹ።
ስለዚህ ዳቦ ኮባ የሚባል አለ፣ የቆጮ ኮባ የሚባል አለ። አሁን ላይ ደግሞ በጣም የቆጮ አምጣት የቆጮ ኮባ የምንላቸው አሉ። ትንሽ ቀለል ካለ አይቀበልም እንደዚህ ማለት ነው። አሁን ይሄ የቆጮ ኮባ ነው።
ይኸው እናት 1 ኪሎ ነው።
የምታከፋፍለው ይሄንን አሁን ለቆጮ ኮባ ለሚሏት ደንበኞቿ ታከፋፍላለች ማለት ነው።
ስለዚህ ቆጮም
ቆጮም አለ ማለት ነው ሀገራችን ላይ።
በቃ አመሰግናለሁ። በይ በፈጠን ፈጠን ራጊና ጨርሽልኝ። እኔ ዞር ዞር ብዬ እመለሳለሁ። ሌላ ምን ማለት ድንች አርገሻል፣ ካሮት አርገሻል።
ካሮት ስንት ኪሎ ነው?
ካሮት 2 ኪሎ ይበቃኛል።
ቀይ ስር አያስፈልግም።
ቀይ ስር አያስፈልገኝም። ቀይ ስር አያስፈልገኝም። ሎሚ 1 ኪሎ ሎሚ 1 ኪሎ አድርግልኝ። በቃ መጣሁ። ዞር ብዬ ልመለስ። አዎ ማዳበሪያ ውስጥ አድርጉት። እንዴት ዋላችሁ? ሰላም ናችሁ? በዓል እንዴት አለፈ? አሪፍ ነው አይደለ? አንዴ ስምክን አስተዋውቀኝ እስኪ።
ስሜ ሙላቱ ነው።
ሙላቱማ?
ሙላቱ በላይ።
እሺ፣ አሁን ያገኘው እዚህ ደብረ ብርሃን አትክልት ተራ ነው።
አትክልት ተራ
እንግዲህ የወንድ የሴት የሚባል ስራ የለም። እዚህ ችርቻሮ እየቸረቸርክ ነው ያገኘው።
አዎ፣ ያው
የስራ ክቡርነት እንዴት ነው?
ስራ ክቡር ነው። ስራ ምርጥ ነው።
ሁሉም የወንድ የሴት የሚባል ስራ የለም።
የለም።
ስራውን አክብሮ ለወጣቶች ምን ትመክራቸዋለህ?
ስራ ስራ ነው። ስራ ስራ።
ለወጣቶች ምን ትመክራቸው?
ስራ ጥሩ ነው፣ መስራት ነው የሚያዋጣው መስራት ነው።
በጣም ባለቤትን እያገዝክ ነው የአንተ የራስህ
አዎ፣ አብረን እየተጋገዝን ነው የምንሰራው። አብረን እየተጋገዝን ነው።
እሷ የት ሄዳ ነው አሁን?
እሷ ወደ ቤት ሄዳ ነው።
ወደ ቤት ሄዳ ምን ታደርጋለች?
ቤት ያው የቤት ብዙ የሚሰራ ስራ አለ። ቤት የሚሰራ የሚጠፋል።
ቤትህም ታግዛታለህ ገብተህ ስራ?
አዎ፣ በምችለው አቅም አግዛታለሁ።
ታግዛታለህ። አዎ፣ በጣም አመሰግናለሁ። ብሩክ ጊዜ ይሁንልህ።
አሜን።
አሜን። እሺ። እንኳን አደረሰ ወንድሜ፣ እንኳን አደረሰ፣ እንኳን አደረሰ። ሰላም ነው? እንደምን አለ? ደህና ነህ? እንዴት ነህ? እዚህ ስምህን አስተዋውቀኝ እስኪ። ሙላት። በጣም ደስ ይላል። እዚህ ያገኘው ጉሊት ቦታ ነው ያለውና እንዴት ነው የወንዴ ስራ የወንዴ ሴት የሚባል ስራ አለ እንዴ?
የለም፣ ሁሉም እኩል ነው። ሁሉም እኩል መስራት ይችላል። ወንድም ሴትም መስራት ይችላል።
በቃ በርታ፣ እሺ። ብሩክ ጊዜ ይሁንልህ። እሺ፣ እሺ። እንኳን አደረሳችሁ። ሰላም ናችሁ? ሁሉ መልካም። እሺ፣ የተከበራችሁ የባላገሩ ቲዩብ ተከታታዮች፣ የስራን ክቡርነት ያየንበት፣ የወንድ የሴት የሚባል ስራ የለም። ሁላችንም ታሪክ የሚቀየረው በስራና በስራ ብቻ መሆኑን አይተናል። ብሩክ ጊዜ ይሁንላችሁ።